السلام عليكم ورحمة الله وبركاته። እንዴት ናችሁ ጓደኞቼ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ሰላማችሁ ይብዛ። ሁላችሁንም ሰላም ብያለሁ። ባለፈው ከፎርዴል አብረን ጫማዎች ምናምን ጠልበን ነበረ። አሳያችኋለሁ፣ ሲመጣ አሳያችኋለሁ ብዬ ነበረ። ትላንትና መጥቶልኛል። ትላንትና ቪዲዮ መስራት አልቻልኩም እና ኢንሻአላህ እሱን አሳያችኋለሁ። በተለይ ብዙ ጊዜ ከኦንላይን ልብስ፣ ጫማ ምናምን መጥለብ የምትፈሩ ልጆች ካላችሁ አሳያችኋለሁ። ለእኔ አዲስ አይደለም፣ ከ2 አመት በፊት ምናምን ነው መጥለብ የጀመርኩት ማለት ነው። እና እናንተ የምትፈልጓቸው ነገሮች ካሉ መርጣችሁ መጥለብ ትችላላችሁ ማለት ነው። أهم شي ግን እናንተ ከመረጣችሁ በኋላ፣ ልብሶችን፣ ጫማዎችን መርጣችሁ ከጨረሳችሁ በኋላ መጨረሻ ላይ ከመግዛታችሁ በፊት check ማድረግ አለባችሁ። ለምሳሌ color ኡ ተሳስቶ ሊሆን ይችላል፣ ወይም ደግሞ ቁጥሩም ሊሆን ይችላል። ስለዚህ check ማድረግ አለባችሁ ማለት ነው። ምናልባት ከተሳሳተ እናንተ በነጭ ከጠለባችሁ ለምሳሌ በሌላ color ሊመጣላችሁ ይችላል። ስለዚህ መጀመሪያ check ካረጋችሁት ያኔ አገዛዛችሁ ይወስናል። እና እኔ ስንት 2 አመቴ ነው ምናምን ጫማም ልብስም ጠልቤያለሁ፣ ግን አንድ ቀን ተበላሽቶብኝ አያውቅም። እና ኢንሻአላህ አሁን አሳያችኋለሁኝ። ትላንትና ነው የመጣልኝ ማለት ነው። በነገራችን ላይ አረቦች ራሱ ብዙ ጊዜ የሚጠልቡት ከፎርዴል እና ከጠለብንበት ማለት ነው። ከፎርዴል እና ከናምሽ ነው ብዙ ጊዜ እነሱ የሚጠልቡት። እኔ እዚህ ባህሬን የማውቃቸው፣ ሌላ ቦታ ያሉ አላውቅም። እና በጣም አሪፍ አሪፍ ነገሮች ታገኛላችሁ። ውድም ቢሆኑ ግን እቃዎቹ አሪፍ ናቸው። እና ልክፈትና ላሳያችሁ። ያው የጠለብነውን ባለፈው አይታችኋል ሁላችሁም። ጫማ ነው የጠለብኩት እና አንድ ቁምጣ ምናምን እሱን ነው የጠለብኩት። እና ኢንሻአላህ አሁን ልክፈተውና ላሳያችሁ። ያው እንዳያችሁት ይሄ ጫማ ነው። ልክ ባለፈው የጠለብነው አይነት ማለት ነው። ይህንን ነው። በነገራችን ላይ ጓደኞቼ፣ ጫማ የዚህ አይነት ጫማ የምትጠልቡ ልጆች ካላችሁ፣ ለምሳሌ እኔ አሁን ሌላ ማንኛውንም ጫማ የምለብሰው 38 ነው። እንደዚህ አይነት ጫማ ስትገዙ ግን ካያችሁት፣ እንደዚህ አይነት ጫማ ስትገዙ ለምሳሌ 36 ከሆነ የእናንተ የምትለብሱት 37 መጥለብ አለባችሁ ማለት ነው። 38 ከሆነ 39 ጥለቡ። አሁን እኔ የምለብሰው 38 ነው፣ የጠለብኩት ግን 39 ነው። ከዚህ በፊት ከናምሺ ላይ፣ ይቅርታ፣ ከሼል ላይ እንደዚህ አይነት ጫማ ጠልቤ ነበር እና 38 ነው እኔ የምለብሰው፣ ግን በጣም ትንሽ ነው የሆነኝ ማለት ነው፣ አጥሮኛል። እና ግን እንደዚህ አይነት ጫማ ከሆነ ነው፣ ሌላ ጫማ ከሆነ ችግር የለውም። እና እንደምታዩት እንደዚህ አይነት ጫማ ስትገዙ አንድ ቁጥር ጨምሩበት። 36 ከሆነ 37 ጥለቡ እናንተ፣ 38 ከሆነ ደግሞ 39 ቁጥር መጥለብ ትችላላችሁ ማለት ነው። እንደምታዩ ጓደኞቼ በጣም ምርጥ ጫማ ነው። እኔ እንደዚህ አይነት ጫማ እወዳለሁኝ እና ሁላቸውም ጫማዎች ናቸው እኔ የጠለብኩት። ይሄ እንትን ነው፣ ቁምጣ ነገር ነው እና ሁለተኛው ደግሞ ይሄ ነው። ግን pink አረገው መሰለኝ፣ እንትን ውጭ ላይ ስለሆነ፣ ማን ነው በሩ ክፍት ስለሆነ pink ነው ያደረገው፣ ግን color ኡ ቀይ ነው። ልክ እዛ ላይ እንዳያችሁት ማለት ነው። ይህም ልክ እንደዚህ አይነት ጫማ ነው። እንደዚህ አይነት ማለት ነው። ይህንንም የምትጠልቡት ያው አንድ አይነት ነው ሁለቱም። 38 ከሆነ የምትለብሱት 39 መጥለብ አለባችሁ ማለት ነው። 35 ከሆነ የምትለብሱት 36 መሆን አለበት ማለት ነው የምትለብሱት የምትጠልቡት። እና በጣም ምርጥ ጫማ ነው። እነዚህን ያው ሰፈር ላይ ምናምን ትለብሱታላችሁ ስትወጡ ማለት ነው። እና ባለፈው እንዳያችሁት አንዱን 3 ዲናር፣ አንዱ ደግሞ ምናምን፣ አንዱ ደግሞ 4 ዲናር ምናምን መሰለኝ፣ በእናንተ በሳውዲ 40 ሪያል ምናምን እንደዛ አካባቢ መሰለኝ የገዛሁት። المهم ያው የጠለብኩት ነው የመጣው እንደምታዩት። እና እኔ አንድ ቀንም ተበላሽቶብኝ አያውቅም። ከሸል ላይ ብቻ ተበላሽቶብኛል። እንደዚህ አይነት ጫማ ገዝቼ ትንሽ አጥሮኛል። እና ያው ሌላውም ጫማ ነው የጠለብኩት እኔ።
በነገራችን ላይ ለምሳሌ በኦንላይን ላይ የምታዩቸው ነገሮች እዚህ ትላልቅ ሞል ራሱ ብትሄዱ፣ ሲቲ ሴንተር ብትሄዱ ለምሳሌ አታገኟቸውም። ኦንላይን ላይ የምታዩቸው ነገሮች እዚህ አይገኙም እና ለዛ ነው ማለት ነው። እና የምትፈልጉት ነገር ካለ መግዛት ትችላላችሁ፣ እንዳትፈሩ። أهم شي ግን እናንተ በምትጠልቡ ሰዓት ከመግዛታችሁ በፊት color ኦችን፣ ቁጥሮችን check ማድረግ አለባችሁ። ያው ይህንንም አይታችሁታል። አብረን ነው የጠለብነው። በጣም አሪፍ ጫማ ነው። ይሄ ምንም ከዚህ በፊት ገዝቼው ነበረ። በጣም ጠንካራ ነው እንደምታዩት፣ ልክ እንደ ሽፍን ጫማ ነው። ግን ያው ይሄ ክፍት ስለሆነ ነው እንጂ ልክ እንደ ስፖርት ጫማ ነው ማለት ነው። በጣም ምርጥ ነው። እንደዚህ አይነቱን ከፈለጋችሁ መግዛት ትችላላችሁ። ያው ያዘዝነው ነው የመጣው እና ምንም የተሳሳተ እንትን ተቀይሮ ምናምን አልመጣብኝም። ያኔ የምትፈሩ ካላችሁ ብዬ ነው እና አትፍሩ። ይህንን ያው 38 ነው የምለብሰው፣ 38 ነው የገዛሁት። እንደምታዩት ከታያችሁ 38 ነው የምለብሰው፣ 38 ነው የገዛሁት። እንደዚህ አይነቶቹ ምናምን ወይም ሌላ ጫማ ከሆነ በምትለብሱት ቁጥር መሆን አለበት የምትገዙት ማለት ነው። ግን እንደነዚህ አይነቶች ከሆነ ግን አንድ ቁጥር ጨምሩበት። እነዚህ ለቤት ምናምን የሚለበሱ ወይም ሰፈር ወጣ ስትሉ ለጎረቤት ምናምን መልበስ ትችላላችሁ። እና እነዚህም ቁጥር ጨምሩበት። እነዚህ ከሆኑ ግን በምትለብሱት ጫማ በምትለብሱት ቁጥር መሆን አለበት የምትገዙ ማለት ነው። እና እንደምታዩት እኔ ወደ አራት ጫማ ነው የገዛሁት። ሌላ አንድ ይቀረኛል። ሌላውን በነጭ ነው የጠለብኩት። ያው አይታችሁታል ሁላችሁም። ከመጥለብ እየጠለብን አብሬ ነው የጠለብኩት እናንተ ጋር። ይህም ያው እንዳያችሁት ማለት ነው። ልክ የዚህ አይነት ተመሳሳይ ነው። ይህንን ወደ 9 ዲናር ምናምን ነው የገዛሁት። በሳውዲ ወደ 90 ብር አካባቢ መሰለኝ። እና ያው እንዳያችሁት ነው የጠለብኩት ማለት ነው። ይሄና ይሄ ያው ከለሩ ነው እንጂ አንድ ነው። ትንሽ ዲዛይኑ ይለያል እንጂ አንድ ነው፣ ተመሳሳይ ነው። እና ጓደኞቼ ያው ይሄን ይመስላል ላሳያችሁ ብዬ ነው። ያው ስጠልብ አይታችሁታል ሁላችሁም። እና ጓደኞቼ ልብስ በምትጠልቡ ሰዓት እንዳይበላሽባችሁ መጀመሪያ ከመረጣችሁ በኋላ check አድርጉ። Color ኡ እንዳይቀየርባችሁ ወይም ደግሞ ቁጥሩ እንዳይለያይባችሁ ከመረጣችሁ በኋላ ልብሶችን ጫማዎችን ከመረጣችሁ መርጣችሁ ከጨረሳችሁ በኋላ check ማድረግ አለባችሁ። ቁጥሩ ወይም color ኡ እንትን እንዳይሳሳትባችሁ ማለት ነው፣ በሌላ color እንዳይመጣባችሁ። እና ሌላው የምነግራችሁ ነገር ደግሞ ይህንን የገዛው ከፎርዴል ነው። በጣም አሪፍ አሪፍ ጫማዎች፣ ጠንካራ ጫማዎች ናቸው። እንደምታዩት ያው ራሳችሁ ማየት ትችላላችሁ። በጣም ምርጥ ነው። የገዛችሁም ትኖራላችሁ أكيد። እና በጣም ምርጥ ጫማ ነውና እናንተ በምትገዙ ሰዓት መጨረሻ ላይ check ማድረግ አለባችሁ ማለት ነው። ሌላው ምንድነው፣ በተለይ ከ Shein የምትገዙ Shein ላይ ራሱ አሪፍ አሪፍ ነገሮች አሉ። አሪፍ አሪፍ ጫማዎች፣ ልብሶች አሉ። እንደውም በተለይ Shein ላይ ያሉ ያኔ ተመጣጣኝ ዋጋ ያለ ነው። ለምሳሌ በ6 ዲናር፣ በ5 ዲናር፣ በ50 ሪያል፣ በ60 ሪያል አሪፍ አሪፍ ነገሮች ትገዛላችሁ። እዛ ምርጥ ምርጥ ነገሮች አሉ። እኔም ከዛ ብዙ ጊዜ ጠልቤ ነበረ እና በምትገዙ ሰዓት ማለት ነው comment አንብቡ። Comment ላይ ለምሳሌ ለብሰው ተንስተው በፎቶ የሚያሳዩ አሉ፣ የሚጽፉ አሉ፣ አረበኛም እንግሊዘኛም የሚጽፉ አሉ። የዛኔ እናንተ ማየት አለባችሁ። አንብቡ። ካነበባችሁ በኋላ ለምሳሌ መጥፎም ከሆነ እዛ ላይ ማየት ትችላላችሁ ማለት ነው። እና ሌላው ምንድነው፣ የህፃናት ልብስ መግዛት የምትፈልጉ ካላችሁ ከ Shein ላይ ምናልባት እኔ የምጠልብ ይሆናል። ያው አገር ልገባ ስለሆነ አንዳንድ ነገሮችን እየገዛሁ ነው። እዚህ ያለ ክትባት ትላልቅ ሞል ላይ መግባት ስለማይቻል ትላንትና ክፍት ነበረ፣ ዛሬም ክፍት ነው። ትላንትና ሄጄ መጥቻለሁኝ። እና እዛ መግባት ያለ ክትባት መግባት ስለማልችል ያኔ መከተቡን ስለማልፈልገው ማለት ነው። እና ከኦንላይን ያኔ በቅርቡ ምናልባት ከጠለብኩኝ አሳያችኋለሁኝ ከ Shein ላይ ማለት ነው። የህፃናት ልብሶች እንዴት እንደሚጠለብ አሳያችኋለሁኝ ኢንሻአላህ በአላህ ፍቃድ። እና ያው ይህንን ይመስላል እንግዲህ አሳየኋችሁ። እና ምንም እንዳትፈሩ። أهم شي እናንተ ስትጠልቡ ከጥሩ ቦታ መጥለብ አለባችሁ። ለምሳሌ ከ Shein፣ ከናምሺ፣ ከፎርዴል እነዚህ ሶስቱ በጣም ምርጥ ምርጥ ልብሶች፣ ጫማዎች አሉ። ሽቶ መግዛት የምትፈልጉ ካላችሁ ደግሞ ከናምሼይ ከዛ መጥለብ ትችላላችሁ። አሪፍ አሪፍ ሽቶዎች አሉ እዛም። እና ይህን ይመስላል ጓደኞቼ። እንግዲህ መጥለብ ከፈለጋችሁ እንዳትፈሩ ጥለቡ። አህምሺ እንደነገርኳችሁ መጀመሪያ ላይ በምትጠልቡ ሰዓት ሁሉ ነገር check ማድረግ አለባችሁ፣ color ኦችን፣ ቁጥሮችን መጨረሻ ላይ ማለት ነው። እና check ካረጋችሁ በኋላ ምናልባት ያው መጥለብም የማታውቁ ልጆች ካላችሁ አሳይቻችኋለሁኝ። ከዚህ ባለፈው ይህንን ጫማዎች ምናምን ስጠልብ አሳይቻችኋለሁ። መጥለብ ትችላላችሁ ከማንኛውም ቦታ። ከዚህ በፊትም እኔ ቪዲዮ ሰርቼ ነበረ ከኦንላይን ልብስ እንዴት እንደሚጠለብ እና የምትፈልጓቸውን ነገሮች መጥለብ ትችላላችሁ። ያኔ አመራረጣችሁ ይወስነዋል። እና ዝም ብላችሁ ያኔ ገንዘቡ ትንሽ ነው ብላችሁ የማይረባ ነገር አትጥለቡ። ሀታ ውድም ቢሆን አሪፍ ነገር ጥሩ እቃ ከሆነ መግዛት ትችላላችሁ ማለት ነው። እንደዛ ይሻላል፣ ዝም ብላችሁ ማንኛውንም ሳልባጅ ከመግዛት ማለት ነው። ሀታ እዚህ ያላችሁበት ሀገር ላይ ትላልቅ ሞሎች ብትገቡ አሪፍ አሪፍ ነገሮች ታገኛላችሁ። ያው ውድም ቢሆን እና የማይረባ ነገር ከምትገዙ ያኔ ፍሬ ፍሬ የሆነ ነገር አንድም ብትሆን በብዙ ብርም ቢሆን እንደዛ ማውጣት ይሻላል። ዝም ብላችሁ በ3 ብር በ2 ብር የማይረባ ልብስ ከመግዛት ማለት ነው። እና አሪፍ አሪፍ የሆኑ ነገሮችን ታገኛላችሁ። እዚህም ትላልቅ ሞሎች ሀታ ባህሬን ያላችሁ ሲቲ ሴንተር፣ ሌላም ቦታ አሪፍ አሪፍ ልብሶች አሉና መግዛት ትችላላችሁ። በኦንላይን መግዛት የማትፈልጉ ማለት ነው። በኦንላይን አሪፍ አሪፍ ነገሮች አሉ። በተለይ ጫማዎች ምርጥ ምርጥ ጫማዎች ናቸው ያሉት። እና ጓደኞቼ ያው ይህን ይመስላል እንግዲህ እንደወደዳችሁ ተስፋ አድርጋለሁኝ። ኢንሻላ ከሌላ ቦታ መጥለብ የምትፈልጉ ካላችሁ፣ የማትችሉ ካላችሁ comment ላይ ጻፉልኝ፣ አሳያችኋለሁኝ። በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።